ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የያሲን ኦንላይን ቲቪ ተከታታዮች፣ በዛሬው ዕለት አንድ ርዕስ ይዤላችሁ መጥቻለሁ። ይህም ርዕስ አንዳንድ ሰዎች በስህተት ወይም ሳያውቁ ሊሆን ይችላል የሚፈጽሟቸው የሽርክ ወይም ለሽርክ የሚያበቁ ተግባራትን እነሱን ለማስታወስ እና ከእነዚህ ነገሮች ራሳችንን እና ቤተሰቦቻችንን እንድንጠብቅ ትንሽ የሆነ መልእክት ለማስተላለፍ ነው እና መጽሐፍ ላይ ነው ማነብላችሁ። በጽሞና ተከታተሉኝ። እንደየሰው ሁኔታ ታላቅ ወይም መለስተኛ ወይም ትንሽ ሽርክ የሚሆኑ አንዳንድ ድርጊቶች አሉ። እነዚህ ድርጊቶች አቂዳን ያበላሻሉ ወይም እምነትን ይበክላሉ። በህብረተሰቡ ዘንድ በስፋት ሲፈጸሙ ይስተዋላሉ። ባለማወቅም ሊሆን ይችላል። አንዳንዶች የሚፈጽሟቸው በአሳሳቾች ተጽዕኖ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ድርጊቶች እንዳንፈጽም በጥብቅ አስጠንቅቀውናል። ከነኚህ ውግዝ ድርጊቶች በጥቂቶቹ ከዚህ በታች እንመለከታቸዋለን ኢንሻአላህ። የመጀመሪያው ጉዳትን ለመከላከል በሚል እምነት ቀለበትን ማንጠልጠል፣ ክር ማንጠልጠል ወዘተ ከትንሹ ሽርክ የሚፈረጁ የጃሂልያ ተግባራት ናቸው። እንደ ፈጻሚው ሰው እውነት ወደ እምነት ወደ ትልቁ ሽርክ ሊዘልቁ ይችላሉ። ኡምራን ኢብን ሁሰይን ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እጁ ላይ የመዳብ ቀለበት ያጠለቀ አንድ ሰው ተመለከቱ። ይህ ምንድን ነው ሲሉ ጠየቁት። ይህማ የእርጅና ድካም ለመከላከል ያጠለቅኩት ነገር ነው አላቸው። አውልቃት፣ ከድካም ውጭ የምታክልልህ ነገር የለም፣ እንዳታጠልቃት፣ ብትሞት ኑሮ ለዘላለማዊ ቅጣት ትዳረግ ነበር አሉት። አህመድ ብዙም ጠንካራ ባልሆነ ሰነድ ዘግበውታል። እና አሁን እዚህ ጋር የምንመለከተው ቀለበት አድርጎ ነገር ግን እችን ሳታወልቃት ብትሞት ኖሮ ለዘላለማዊ ቅጣት ትዳረግ ነበር አሉት። ስለዚህ ሰውየው ቀለበቱን ያደረገው ለእርጅና እንዳያገኘው ብሎ ነው። ስለዚህ አንድን ነገር ለመከላከል ብለህ እንደዚህ አይነት ነገሮችን መጠቀም ምን ያህል ከባድ ነገር እንደሆነ አሁን እዚህ ጋር ያመለክታል። ወደ ሁለተኛው ስንሄድ ሂርዝ ወይም ደግሞ ተማኢም ይባላል። በአረበኛው ማንጠልጠል ሂርዝ ወይም ተማኢም። ሂርዝ አረቦች ልጆቻቸውን ከአይን ለመጠበቅ ግልጋሎቶች ይጠቀሙባቸዋል። ከአጥንት ወይም ከተጻፈበት ወረቀት ይዘጋጃል። እሱን ማንጠልጠል አይፈቀድም። የሚያንጠለጥለው ነገር ከቁርአን የተወሰደ ሊሆን ይችላል። ከቁርአን ከሆነ ዑለሞች ይፈቀዳል ወይም አይፈቀድም በሚለው ነጥብ ላይ ተወዛግበዋል። ይበልጥ ተቀባይነት ያለው ብይን አለመፈቀዱ ነው። የሽርክ በር ለመዝጋት ሲባል እንዲህ አይነት ድርጊቶች እርም ማድረጉ ይመረጣል። በኢብን መስዑድ ያስተላለፈው ዘገባ በሌላ ጥፋት መንገድ ከፋች ነውና ብሏል። ለሌላ ጥፋት መንገድ ከፋች ነውና ሂርዝን በአጠቃላይ ያለምንም ልዩነት እርም አድርጓል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሩቃ ወይም መጠበቂያ፣ ሂርዝና ቲወላህ ሽርክ ናቸው። አሕመድና አቡ ዳውድ ዘግበውታል። ዑቅበት ኢብን አሚር መርፉ በሆነ ሰነድ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተደምጠዋል። ሂርዝ ወይም ተሚማህ ያንጠለጠለ የሽርክ ተግባር ፈጽሟል። እነኚህ የሐዲስ ዘገባዎች እርም ያደረጉት ሁሉንም የሂርዝ አይነቶች እንደሆነ ልብ ማለት ያሻል። ለይተው ያስቀመጡት ነገር የለም። ወደ ሶስተኛው ስናመራ በድንጋይ፣ በዛፍ፣ በቅርስ፣ በካብና መሰል ነገሮች መበረክ። መበረክ ትርጉሙ በረካን መፈለግና እነኚህ ነገሮች ተስፋ ማድረግ፣ በእነኚህ ነገሮች ማመን ነው። መበረክ ታላቅ የሽርክ ተግባር በመሆኑ ሊታወቅ ይገባል። በረካን በማግኘት በኩል ከአላህ ውጭ ባሉ ኃይላት መንጠልጠል በመሆኑ ምን ለማለት ፈልጎ ነው? ከአላህ ውጭ ባሉ ነገሮች ከነሱ የሆነ ነገር አገኛለሁ ብሎ በቀልቡ መፈለግ ወይም መንጠልጠል፣ በእነሱ ኃይላት ከአላህ ውጭ ይጎዱኛል ወይም ይጠቅሙኛል ብሎ ማመኑ ማለት ነው። ይህ ከታላቁ ሽርክ የሚመደብ ነው የሚለው። ታላቁ ሽርክ ማለት ደግሞ እንደሚታወቀው ያው ከእስልምናችን ምንጥቅ አድርጎ የሚያስወጣን ማለት ነው። ጣዖት አምላኪያን ከጣዖት የሚሹት በረካ ነው። በደጋግ ሰዎች ቀብር መበረክ በላት ከመበረክ ተለይቶ አይታይም። ላት ማለት በአረቦች ጊዜ በሙሽሪኮች ከነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ሲያመልኳቸው የነበሩ ጣዖቶች ናቸው።
በደጋግ ሰዎች በቀብር መበረክ አሁንም ከላት ከመበረክ በዛን ጊዜ ሙሽሪኮች ሲበረኩባቸው ከነበሩ ጣዖታት ተለይቶ የሚታይ ነገር አይደለም ነው የሚለን። በድንጋይና በዛፍ መበረክ በኡዛና በመናት መበረክ ነው። አሁንም በድንጋይና በዛፍ መበረክ ኡዛና መናት የሚባሉት ደግሞ አሁንም በአረቦች ጊዜ በጃሂልያ ጊዜ ሲያመልኳቸው የነበሩ ጣዖቶች ናቸው። ከነሱ ተለይቶ የሚታይ ነገር አይደለም ነው የሚለን። ዋቂዱ አለይሰይ እንዲህ ሲሉ አስተላልፈዋል። አሁን እዚህ ጋር ልብ ብለን የነቢዩ ሰለላሁ ዐለይሂ ወሰለምን ትምህርት ማዳመጥ አለብን። ከዚህ ዋናው ትምህርት የምናገኘው እዚህ ጋር እናገኘዋለን። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ለሁነይን ዘመቻ ተንቀሳቀስን። በወቅቱ ለኢስላም አዲሶች ነበርን። ማለትም እስልምናን ከተቀበልን አዲስ ህዝቦች ነበርን። በቅርቡ ነው እስልምናን የተቀበልን ለማለት ነው። ሙሽሪኮች ሲድራ ወይም የዛፍ አይነት ናት ነበረቻቸው። ሲድራ የሚባል የዛፍ አይነት የሙሽሪኮች ነበራቸው። ከእርሷ ዘንድ ያርፋሉ፣ ሰይፋቸውን ያንጠለጥሉበታል። ምን ፈልገው ነው? በረካ ፈልገው ማለት ነው ሰይፋቸውን የሚያንጠለጥሉት። እና ስሟ ዛቱ አንዋጥ ትባላለች። በዚህ ሲድራ አጠገብ አለፍን። ነቢዩ ሰለላሁ ዐለይሂ ወሰለም ከነሱ ጋር ሆነው አለፉ። የአላህ መልእክተኛ ሆይ ለነሱ ዛቱ አንዋጥ እንዳላቸው ሁሉ ለእኛም ዛቱ አንዋጥ አድርጉልን አልናቸው። እንደዚህ ብለው ሲጠይቋቸው ነቢዩ ሰለላሁ ዐለይሂ ወሰለም አላሁ አክበር አሉ። ትልቅ ነገር የሆነ በጣም የሚያስደምም ነገር ነቢዩ ሰለላሁ ዐለይሂ ወሰለም ሲሰሙ አላሁ አክበር አሏቸው። ይህች የሌሎች ህዝቦች ጎዳና ናት። አሁን የጠየቃችሁት በኒ እስራኤል ሙሳን ለነሱ አምላክ እንዳላቸው ለእኛም አምላክ አድርግልን በማለት ያቀረቡትን ጥያቄ አይነት ነው። የበፊተኞችን ህዝቦች ፈለግ ትከተላላችሁ አሉ። ስለዚህ እዚህ ጋር ትልቅ ነገር ተምረናል። ኢንሻአላህ በሰማነው የምንጠቀም አላህ ያድርገን። አሁን ደግሞ ወደ ቀጣዩ ወደ አራተኛው እንሄዳለን። ለሽርክ የሚያበቁ ተግባራት አራተኛው ድግምት ነው።
ድግምት ሚስጥራዊ በሆነና ግልጽ ባልሆነ መንገድ የሚፈጸም ድርጊት ነው። አዛኢም፣ ሩቃ ወይም መጠበቂያና የተወሰኑ የቃላት መነማንቦች፣ ሌሎች መሰል ድርጊቶችም ለዚሁ የወንጀል ተግባር ይውላሉ። ድግምት አካልንም ቀልብንም ይጎዳል፣ ለበሽታ ይዳርጋል፣ የባልና የሚስት የትዳር ህይወት ለአደጋ ይጥላል።
ጉዳት የሚያስከትለው በአላህ ፍቃድ ቢሆንም ድርጊቱ ሰይጣናዊ ተግባር ነው። አብዛኛዎቹ ደጋሚዎች ድግምት ለመፈጸም እርኩስ መናፍስትን በሚወዱት ነገር መቃረብና መሰል የሽርክ ተግባራትን መፈጸም ያስፈልጋቸዋል። ስለሆነም ኢስላም ድግምትን ሽርክ ብሎታል። በሁለት በኩል ከሽርክ ይፈረጃል። የመጀመሪያው ድግምት ለመፈጸም እንደ መሳሪያ የሚያገለግሉት ሰይጣናት ናቸው። የግድ ከነሱ ጋር መቃረብና የሚፈልጉትን ማድረግ ይሻል። ይህ ደግሞ የከበደ የኃጢአት ድርጊት ነው። ሁለተኛው ደግሞ ድግምት ሩቃ ሚስጥር አዋቂነትም መሞገት ነው። ይህ ደግሞ ኩፍር መሆኑ ይታወቃል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰባት አጥፊ ወንጀሎችን ተጠንቀቁ በማለት ተናገሩ። ከዚህም መካከል ድግምት እንዳለ አሁን እዚህ ጋር እንረዳለን። እነርሱ እነማን ናቸው ሲሉ ባልደረቦች ጠየቋቸው። በአላህ ማሻረክ አንደኛው ከሰባት አጥፊ ወንጀሎች መካከል፣ ሁለተኛው ድግምት፣ ሶስተኛው አላህ እርም ያደረገውን ነፍስ ያለ አግባብ ማጥፋት መግደል ማለት ነው። አራጣም መብላት፣ የየቲምን ገንዘብ መብላት፣ በተፋፋመ ፍልሚያ ወቅት መሸሸትና የንጹህ ሙስሊም ሴቶችን ክብር በዝሙት ማግደፍ። ከነዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሰባት አጥፊ ወንጀሎች ተጠንቀቁ ብለው ከተናገሩት ውስጥ አንደኛው ድግምት አለ። ስለዚህ ድግምት ምን ያህል ትልቅ ወንጀል እንደሆነ ሽርክም እንደሆነ እንረዳለን። አሁን ደግሞ ወደ አምስተኛው ወደ ሽርክ የሚያዳርሱን ነገሮች እንመለከታለን። አምስተኛው ደግሞ ጥንቆላ ነው። ሩቅ ሚስጥር አዋቂነት መሞገት ነው። ለምሳሌ በምድር ላይ ምን ሊፈጠር እንደሚችል የተለያዩ ስልቶችን በመጠቀም ማወቅ። ጅኖችን ከመላይኮች ንግግርን ይሰሙና ለጠንቋዮች ያቃብላሉ። ጠንቋዮች ይህችን እውነት 100 ውሸት አክለው ያወሩታል። ሰዎች በዚች አንድ እውነት ሳቢያ እብለቶች ሁሉ ይቀበሉታል። ማለትም አንድ እውነት አውርቶ 100 ውሸት ያወራል ማለት ነው። ሩቅ ሚስጥር አዋቂነት የአላህ ብቻ ነው። በጥንቆላ ወይም በሌላ መልኩ ይህን የአላህን ባህሪ ለመቀናቀን የሞከረ ወይም ጠንቋዮችን አምኖ የተቀበለ ለአላህ የእርሱ ብቻ በሆነ ባህሪው
ሸሪካ ወይም ተጋሪ አብጅቷል። አላህንና መልእክተኛውን አስተባብሏል። አብዛኛዎቹ ጠንቋዮች ከሽርክ የጸዱ አይደሉም። ሩቅ ሚስጥርን ለማወቅ ሲሉ ከሰይጣናት ጋር የግድ መቃረብ ይኖርባቸዋል። እናም ጥንቆላ በሁለት በኩል ሽርክ ነው። በአንድ በኩል የእርሱ ብቻ መለኮታዊ ባህሪ በሆነው ሩቅ ሚስጥር አዋቂነት ከአላህ ጋር መቀናቀንን ስለሚያስከትል፣ በሌላ በኩል ደግሞ የጥንቆላ ተግባር ለማከናወን ከአላህ ውጭ ወደሆኑ ኃይላት መቃረብ ግዴታ በመሆኑ። ሙስሊም ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች አንዳቸውን ጠቅሰው እንደዘገቡት መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጠንቋዮች ዘንድ የሄደና አንዳች ነገር ጠይቆ ጠንቋዩ የሚነግረውን አምኖ የተቀበለ የ40 ቀን ሶላቱ ተቀባይነት አይኖረውም። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጠንቋዮች ዘንድ የሄደና የሚናገረውን አምኖ የተቀበለ በሙሐመድ ላይ በወረደው መልእክት ክዷል። አቡ ዳውድ ዘግቧል። እጅግ ጥንቃቄ ልናደርግበት የሚገባ ጉዳይ አለ። የድግምተኞችን፣ የጠንቋዮችንና የአታላዮች ጉዳይ በተመለከተ በምድር ላይ ብክለትን ይረጫሉ። አንዳንዶቹ በሽተኛን የሚያክም ሐኪም አይነት ባህሪ ያሳያሉ። ግና አቂዳን ነው የሚበክሉት፣ እምነትን ነው የሚያረክሱት፣ ተውሂድን ነው የሚያኮስሱት። በሽተኛው ከአላህ ውጭ ላሉ ኃይላት እንዲያርድ ያዛሉ፣ ወይም ሽርክ የታጨቁባቸው ሰይጣናዊ መነባንቦች ከትበው ይሰጣሉ። ከፊሎቹ ስለ ሩቃ ሚስጥር፣ የጠፉ ነገሮች ስለሚገኙበት ቦታ ወዘተ ይናገራሉ። መሀይማን ስለጠፉ ዕቃዎች አንዱን ጠንቋይ ይጠይቁታል፣ ስለሚገኝበት ቦታ ይነግራቸዋል፣ ወይም በሰይጣናት አማካኝነት ያመጣላቸዋል። አንዳንዶቹ ተአምራትን ያሳያሉ፣ እሳት ውስጥ ይገባሉ፣ አካላቸውም በስለት ይገዘግዛሉ፣ እባቦችን ከነ ሕይወታቸው ይጨብጣሉ፣ ጉዳት አያገኛቸውም። አታላዮች ናቸው፣ የሸይጣን ወዳጆች። እነኚህ ሁሉ የሰዎችን ገንዘብ ለመብላት፣ እምነታቸውን ለመበከል የሚጠቀሙባቸው የማታለያ ስልቶች ናቸው። ሙስሊሞች ሊጠነቀቋቸው፣ ሊርቋቸው ይገባል። ባለስልጣናትም እነኚህን ሰዎች ወደ ተውበት ሊጋብዟቸው ይገባል። ከተመለሱ መልካም፣ ካለበለዚያ ግን ሙስሊሞች ከብክለት ለመጠበቅ ሲባል ይግደሏቸው። ቡኻሪ በጅለት ኢብን አብደላህ በመጥቀስ እንደዘገቡት ዑመር ኢብን አልኸጣብ ረዲየላሁ አንሁ እንዳስተላለፉት ጠንቋዮች ሁሉ ግደሉ ሲሉ ጽፈዋል። ጁንዱብ መርፉዕ በሆነ ሰነድ አስተላለፉት። የጠንቋይ ቅጣት በሰይፍ መመታት ነው። ማለትም ለምሳሌ ዚና የሰራ ሰው፣ ሚስት አግብቶ ዚና የሰራ ሰው ተቀጥቅጦ እንዲገደል ነው በእስልምና የእስልምና ፍርዱ ማለት ነው። አሁንም የጠንቋይ ምንድነው? በሰይፍ መመታት ነው። ወደ ስድስተኛው እናመራለን።
ይህም ገድ ወይም በበራሪ አዕዋፋት፣ በስሞችና በቀናት፣ በቦታ፣ በስብዕናዎች ወዘተ የሚፈጸም የጥንቆላ አይነት ነው። አንድ ሰው አንድ ተግባር ለመፈጸም ይነሳሳል። የሚጠላው ነገር ያያል ወይም ይሰማል። የሰማው ወይም ያየው ነገር ተጽዕኖ ያሳድርበታል። ከሁለት ነገሮች አንዱን ለመምረጥ ይገደዳል። የመጀመሪያው በሰማው ወይም ባየው ክፉ ነገር ተጽዕኖ ሳቢያ ሊሰራው ያሰበውን ነገር በመተው ሙሉ ትኩረቱን ለዚያ ክፉ ነገር ያውላል።
ይህ ነገር በኢማኑ ላይ አሉታዊ ጫና ይኖረዋል። ተውሂድን ያናጋበታል። በአላህ ላይ ያለውን ተወኩል ይበክልበታል። ሁለተኛው ያቀደውን ከመፈጸም ወደ ኋላ አይል ይሆናል። ግና በልቦናው ውስጥ የዚያ የሚጠላው ነገር ተጽዕኖ አልለቀቀውም። ይጎተጉተዋል፣ ድክመት ያሳድርበታል። እንዲህ አይነት ሁኔታ ቀልቡ ላይ ያረፈበት ሰው ሊዋጋው ይገባል። በአላህ ሊታገዝና ሊመካ ጉዳዩን ይፈጽም እንዲህ ይበል፦ አላሁመ ላ የእቲ ቢልሐሰነቲ ኢላ አንት ወላ የድፈዕ ቢሰይአቲ ኢላ አንተ ወላ ሐውለ ወላ ቁወተ ኢላ ቢክ። አላህ ሆይ፣ መልካም ነገርን ማምጣት የምትችለው አንተ ብቻ ነህ። መጥፎን ማስከተል የምትችለው አንተ ብቻ ነህ። ብልሃትም ኃይል የለም በአንተ ቢሆን እንጂ። በገድ ማመን በቀደሙ ህዝቦችም የነበረ በሽታ። ከሃዲያን በነቢያትና በተከታዮቻቸው ሙእሚኖች ገድነት ያምኑ እንደነበር አላህ አውስቷል። ፍርዓውንና ተከታዮቹ መጥፎ ነገር በሚያገኛቸው ወቅት በሙሳ ተከታዮች መጥፎ ገድነት ያምናሉ። አላህ እንዲህ ይላል፦ የጠየሩ ቢሙሳ ወመን መዐሁ አልአዕራፍ 131።
በሙሳና አብረውት ባሉት ገደቢስነት ያመካኛሉ። የሷሊህ ህዝቦችም ቁርአን ላይ እንደተጠቀሰው አጠየርና ቢከ ወቢመን መዐከ፣ ባንተና በአንተ ጋር ባሉ ሰዎች ምክንያት ገደቢሶች ሆን። እንደገናም በአስሐበል ቀርየህ ለመልእክተኛቸውም እንደዚህ አይነት ተመሳሳይ ነገር ብለውታል። ሙሽሪኮች ክፉ ነገር በሚያገኛቸው ወቅት እንዲህ ይሉ እንደነበር አላህ ተናግሯል። ወኢን ቱሲብሁም ሰይአተ የቁሉ ሀዚህ ሚን ዒንዲክ፣ መከራን ብታገኛቸው ይህች ካንተ ዘንድ ናት ይላሉ። በየትኛውም ቦታና ጊዜ የሚገኙ ሙሽሪኮች እምነትና አመለካከት አንድ አይነት ነው። ቀልባቸው ተበክሏል፣ ህሊናቸው ታውሯል። የመልካም ነገሮች ሁሉ ምንጭ የሆኑት የአላህ መልእክተኞች እንደ ክፉ ነገር ምንጭ ቆጥሯቸዋል። ይህ የሚያመለክተው ነፍሳቸው በጥፋት የበሰበሰችና ተፈጥሯቸው የተበከለ መሆኑ ነው። መረዳት ቢችሉ መልካም ይሁን ክፉ ነገር በአላህ እቅድና ፕላን በጥበቡና በፍትሁ እንደሚፈጸም በተረዱ ነበር። መልካም ነገር የሚመነጨው ከትሩፋቱና ለእሱ ከሚኖር ታዛዥነት ነው። ክፉ ነገር ከፍትህና ሰዎች ለሚፈጽሙ ወንጀል በቅጣት መልክ የሚከሰት ነው። አላህ እንዲህ ብሏል፣ ما أصابك من حسنة فمن الله وما أصابك من سيئة فمن نفسك። ከደግ ነገር የሚያገኝህ ከአላህ ችሮታ ነው፣ ከመከራም የሚደርስብህ በራስህ ጥፋት የተነሳ ነው። አልኒሳ 79።
በገድ ማመን ሽርክ ነው። ምክንያቱም ከአላህ ውጭ ላለ አካል ማደርና ራሱን መጥቀም ሆነ መጉዳት የማይችልን አካል ይጎዳኛል ብሎ ማመን በመሆኑ የሸይጣን ጉትጎታም ነው። የሚመነጨው ከፍርሃት ነው፣ ተወኩልን ይቃረናል። መልእክተኛው ሰለላሁ ዐለይሂ ወሰለም ገድን አስመልክተው የተናገሩትን እናድምጥ። አድዋም ገድም ሐመምም ሰፍርም የለም። አድመም ገድም የተከለከሉ ናቸው። ተስፈኝነት ወይም ፊዕል ግን ያስደስተኛል ሲሉ ተናገሩ። ተስፈኝነት ወይም ፊዕል ምንድን ነው በማለት ጠየቋቸው። መልካም ነገር ሲሉ መለሱ። ቡኻሪና ሙስሊም። ኢብን መስዑድ መርፉዕ በሆነ ሰነድ እንዳስተላለፉት ነቢ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ገድ ሽርክ ነው፣ ገድ ሽርክ ነው። ሙስሊም ሙዓዊያህ ኢብን ሐኪም በመጥቀስ እንደዘገቡት ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመካከላቸው በግድ የሚያምኑ ሰዎች አሉ አሏቸው። ይህ ከእናንተ አንዳችሁ ልቦናው ውስጥ ሊያገኘው የሚችል ነው፣ ከተግባሩ አያቅባችሁ አሉ። አንድ ሰው በገድ በማመኑ ጉዳት የሚደርስበት ጉዳት ይደርስብኛል ብሎ ስለሚያምነው እንጂ በገድ ሰበብ እንዳልሆነ ተናግረዋል። ያደረበት መጥፎ ስሜት ፍርሃቱና ማሻረኩ ነው ጉዳት ላይ የሚጥለው። ነቢዩ ሰለላሁ ዐለይሂ ወሰለም ለኡመታቸው በገድ የማመንን መጥፎነት በሚገባ አብራርተዋል። አላህ በገድ ማመንን ለምንም አይነት የህይወት እንቅስቃሴ ምልክት፣ ለሚፈሩትና ለሚያሰጋቸው ነገር ሰበብ እንዳላደረገው እንዲረዱ አላህ ነቢያትን ለላከበት፣ መጽሐፍትን ላወረደበት፣ ሰማያትንና ምድርን ለፈጠረበት እውነት የአላህ አንድነት ቀልባቸው እንዲረጋ፣ ህሊናቸው እንዲሰክን፣ ከልቦናቸው ውስጥ የሽርክ ሸንክፍ እንዲቀል፣ ተውሂድን አጥብቀው እንዲይዙና በአላህ እንዲመኩ፣ ልቦናቸውን በገድ ከማመን ቆሻሻ እንዲያጸዱ። ኢክሪሚህ እንዲህ ሲል አስተላልፈዋል። ከኢብን አባስ ጋር ተቀምጠን ነበር። በራሪ አዕዋፍ በላያችን ላይ እየጮሁ አለፉ። ሰዎች መልካም ሁኔታ ሊፈጠር ነው አሉ። ኢብን አባስም መልካም ክፉም ነገር አይከሰትም አሉ። ግድፈታቸውን በፍጥነት አረሙ። አዕዋፍ በመልካምም በክፉም ነገር መከሰት ላይ ሚና አላቸው የሚል እምነት እንዳያድርባቸው። ሌሎች ፍጡራንም እንዲሁ ናቸው። በራሳቸው ጥሩ ወይም መጥፎ ነገር እንዲከሰት የማገድ ችሎታ የላቸውም። መልእክተኛው ሰለላሁ ዐለይሂ ወሰለም ተስፈኝነት ወይም ፊዕል ያስደስተኛል ሲሉ ተናግረዋል። ፊዕል ሊያስደስታቸው የቻለው አላህ በመልካም መጠርጠር በመሆኑ ነው። ሰዎች አላህን በመልካም እንዲጠረጥሩ ታዘዋል። በገድ ማመን አላህን በክፉ መጠርጠር ነው። ለዚህ ነው ሁለቱ ስነ ልቦናዊ ስሜቶች የተለያየ ብይን የተሰጣቸው። ሰዎች ከአላህ መልካም ነገርን ተስፋ ካደረጉ ልቦናቸው በአላህ ላይ ይንጠለጠላል፣ በእርሱ ላይ ይመካሉ። ከአላህ ተስፋ ከቆረጡ ግና መጥፎ ስሜት ነው የሚሆነው። ከአላህ ውጭ ያለ ኃይላትን የመስጋትን ስሜት ያሳድራል። ኢማም ኢብኑል ቀይም እንዲህ ሲሉ ጽፈዋል። በፊዕል መደሰትና ፊዕል ማፍቀር የሽርክ እንጥፍጣፊ እንኳን አይታይበትም። ተስፈኝነት የሰው ልጅ ተፈጥሯዊ ባህሪ ነው። የሰው ልጅ የሚስማሙትን ነገሮች ይወዳል። መልእክተኛው ሰለላሁ ዐለይሂ ወሰለም ይህንኑ ገልጸዋል።
ከዚች ዓለም ውስጥ ሴትና ሽቶ የሚወዱ ተናግረዋል። ጣፋጭ ነገሮችን ማርን ይወዱ ነበር። ቁርአን ንባብና አዛን ላይ ማራኪ ድምፅን መስማት ይወዱ ነበር። መልካም ስነ ምግባር ያስደስታቸዋል። በአጠቃላይ መልካም ነገሮች ለእነርሱ የሚያበቃ ነገር ሁሉ ያረካቸዋል። አላህ ሱብሓነሁ ወተዓላ በሰው ልጅ ተፈጥሮ ውስጥ መልካም ስምን ሲሰሙ የመደሰትን፣ የመውደድንና የማፍቀርን ስሜት አሳድሯል። ስኬት፣ ደስታና መልካም ስሞች ሲደመጡ ልቦና ውስጥ የተስፋ ስሜት ይረጫሉ፣ ቀልብን ያበረታሉ። የእነኚህ ተቃራኒ የሆኑ ስሞች ሲደመጡ ደግሞ ልቦና ውስጥ ሐዘን ይጭራሉ። የፍርሃትና የመሸማቀቅ ስሜቶች ያሳድራሉ፣ ወኔን ይሰልባሉ፣ በዚህ ዓለም ጥፋትን የእምነትንም ብክለት ያስከትላሉ። አህመድ ኢብኑል ዑመር በመጥቀስ ባስተላለፉት የሐዲስ ዘገባ እንደተወሳው ነቢዩ ሰለላሁ ዐለይሂ ወሰለም ገድ ከጉዳዩ እንዲመለስ ምክንያት የሆነው ሰው የሽርክ ተግባር ፈጽሟል በማለት ተናገሩ። የዚህ ማካካሻ ከፋራ ምንድን ነው ሲሉ ባልደረቦች ጠየቋቸው። አላህ ሆይ፣ አንተ ከምታስገኘው መልካም ነገር ውጭ መልካም ነገር የለም። አንተ ከምታስከትለው ክፉ ነገር ውጭ ክፉ ነገር የለም። ከአንተ ውጭ አምላክ የለም ማለትህ ነው በማለት መለሱ። ይህ ሐዲስ እንደሚያመለክተው ገድ የጠላውንና ስሜቱን ለእርሱ ያላስገዛውን ሰው አይጎዳም። በአላህ ላይ ብቻ ያልተመካ ግን አላህን የሰጋው ነገር እንዲወድቅበት በማድረግ ይቀጣዋል። በአላህ ከማመን ግዳጃ አፈግፍጓልና። በዚህ ነጥብ ላይ ይህን ያህል ካልን ይበቃናል። ተወኩልንና ኢማንን እንዲለግሰን ከክፉና ከሽርክ ጎዳና እንዲያቅበን አላህን በጽኑ እንማጸናለን። እርሱ ዱዓን ሰሚና ተቀባይ አምላክ ነው። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ለቻላችሁት ሰው ለቤተሰቦቻችሁ፣ ለዘመዶቻችሁ ብታደርሱ ኢንሻአላህ ከአጅሩ ተካፋይ ትሆናላችሁ። ምክንያቱም የሽርክ ነገር በጣም ከባድ ነው። አላህ ሱብሓነሁ ወተዓላ ሽርክን የሰራ ሰው እንደማይምረው በቁርአን ተናግሯል። ሌሎች ወንጀሎች ግን ምናልባት ብንሰራ አላህ ሊምረን ይችላል። ስለዚህ የሽርክ ጉዳይ ምንም ዝም ልንልበት የማይቻል ጉዳይ ነው። ስለዚህ መልእክቴን ለቻላችሁት ሰው አስተላልፉ። Subscribe እና የደወል ምልክቱን መጫናችሁን አትርሱ።